አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ለመላው እስልምና እምነት ተከታዮች ዓለም ላይ ላላችሁት በሙሉ እንኳን ለ1444ኛው የኢድል አልፈጥር በዓል በሰላም አደረሳችሁ። በዓሉ በያላችሁበት የፍቅር፣ የአብሮነት፣ የአንድነት፣ የደስታ ከሌላቸው ጋር ተካፍለን በፍቅር የምናሳልፍበት በዓል እንዲሆን ተመኘን። ዛሬም እንደተለመደው አዝናኝ እስላማዊ ጎዳና ላይ ጥያቄዎችን ይዘንላችሁ ቀርበናል። እስከ መጨረሻው ድረስ እንድትከታተሉን በአክብሮት ጋበዝን። ለዩቲዩብ ቻናላችን አዲስ ከሆኑ subscribe በማድረግ like፣ share እንዳይረሳ። በያላችሁበት ኢድ ሙባረክ። የመጀመሪያውን ጥያቄ ልጠይቃችሁ። በመልክ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የሚመሳሰሉት ሰሃቢ ማን ናቸው? ጃፈር ማ?
ጃፈር ነው በቃ።
እሺ፣ ጃፈር ቢን ሙጣሊብ ነው። ተመልሷል። ሁለተኛ ጥያቄ፣ እሳት ውስጥ ተጥሎ አላህ ያዳነው ነቢዩ ማን ናቸው?
ኢብራሂም
ማሻአላህ። እሺ፣ በጀነት ውስጥ የሴቶች አለቃ ማን ናት?
ፋጢማ።
የማ ልጅ ነች? ማሻአላህ። እሺ፣ አራተኛ ጥያቄ፣ መርከብ የሰራው ነቢዩ ማን ናቸው? ዋ ሙሐመድ ብሎ ለነቢዩ ስም ያወጣላቸው ማን ናቸው?
አብዱል ሙጠሊብ።
መልሱ፣ ሞክሩት።
አብዱል ሙጠሊብ ነው። አብዱል ሙጠሊብ ነው።
አይደለም።
እስቲ ጥያቄውን ድገሙ እስቲ።
ሙሐመድ ብሎ ለነቢዩ ስም ያወጣላቸው ማን ናቸው?
አቡበክር ሲዲቅ።
አይደለም።
ኸዲጃ።
አይደለም። እሺ፣ ሌላ ላድርግላችሁ። ድምጿን አውጥታ የተናገረችውና ቁርአን ውስጥ የተጠቀሰችዋ ነፍሳት ምንድን ናት?
ነፍሳት።
ድምጿን አውጥታ የተናገረችውና ቁርአን ውስጥ የተጠቀሰችው ነፍሳት ምን በመባል ትታወቃለች? ስለዚህ እሺ፣ ስለዚህ አራት መልሳችኋል። ሶስታችሁንም እሸልማችኋለሁ። እንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉ ከሆነ ለአዳችሁ እድል እሰጣለሁ። Kan sadiin keessaniyyuu dubbata የሶስታችሁንም ይናገራል። እሺ።
በመጀመሪያ ኢትዮጵያና እንደ ዓለም ለሚገኙ እስላሞች እንኳን አደረሳችሁ። Uummata addunyaa irra jiranii fi uummata Itoophiyaa keessa jiran guutuu isaaniitiif dursa irratti baga isiniin ga'een jira. ቀጥሎ ደግሞ ለእናቴ፣ ለውዷ እናቴ፣ ለመወዳት እናቴ እንኳን አደረሰሽ እላታለሁ። ቀጥሎ ደግሞ ለወንድሞቼ፣ ለአጎቶቼ፣ ለአያቶቼ፣ ለሁሉም እንኳን አደረሳችሁ፣ እንኳን ደስ አላችሁ። ደስ ብሎኛል። አሰላሙ አለይኩም፣ ወዳችኋለሁ።
እኛም እናመሰግናለን አብራችሁን ስለነበራችሁ። መልካም በዓል ይሁንላችሁ። ስለዚህ ሶስታችሁም ሽልማት አላችሁ ማለት ነው።
የምፈልገውን ነገር ነው የሸለማችሁ። አመሰግናለሁ።
እናመሰግናለን። በቅድሚያ እንኳን ለ1444ኛው የኢድ አልፈጥር በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ አምስት ጥያቄዎች ይኖሩኛል። ከአምስቱ ጥያቄዎች ሶስቱ ከተመለሱ ተባብራችሁ መመለስ ትችላላችሁ። ሶስቱን ከመለሳችሁ ሶስታችሁ ሽልማት ይኖራችኋል ማለት ነው። የመጀመሪያው ጥያቄ፣ መላእክት ሲያዩት የሚያፍሩ ሰሃቢ ማን ናቸው?
ማንን ሲያዩ?
መላእክት ሲያያቸው የሚያፍሩት ሰሃቢ።
አቡበከር።
አይደለም፣ አይደለም።
ሰሃቢ ነው ያልከው?
ሰሃብ ናቸው። አዎ።
ኡመር።
አይደሉም። እሺ።
ቢላል።
አይደለም። በቃ እኔ እነግራችኋለሁ በኋላ። ሁለተኛ፣ ድምጿን አውጥታ የተናገረችውና ቁርአን ውስጥ የተጠቀሰችው ፍጥረት ምን በመባል ትታወቃለች? ድምጿን አውጥታ የተናገረችውና ቁርአን የጠቀሳት ነፍሳት ምን በመባል ትታወቃለች?
ነፍሳት ምንድን ነው?
አንድ ነፍሳት ነች ያለችው ቁርአን የጠቀሳት፣ ቃል አውጥታ ቁርአን የተናገረች። አይደለም። እሺ፣ ይሄኛውንም ልቀይርላችሁ። ቢስሚላህ የሚለው ቃል ቁርአን ውስጥ ስንት ጊዜ ተጠቅሷል?
በሁሉም ሱራዎች ላይ ይጠቀሳል አይደል? ቢስሚላህ።
ስንት ጊዜ ማለት ነው?
ስንት ጊዜ? ወላሂ ሁሉም ላይ አይደል እንዴ? ቢስሚላህ ከአልፋቲሃ፣ በቀራ።
በቀራ ላይ አልተጠቀሰም።
እሺ፣ ስለዚህ አንድ ላይ ስንት ነው የሚሆነው ማለት ነው?
አንድ ጊዜ።
አይደለም። አይ፣ የተጠቀሰው
የተጠቀሰው ሁሉም ላይ ነው፣ ግን
እኮ ሁሉም ስንት ነው?
እንደ 30 አይደለም፣ 29 ላይ።
እሺ፣ ቁርአን ከሳምንቱ ቀናት በየትኛው ቀን ነው የወረደው?
ጁምዓ ቀን።
አይደለም።
ከባባድ ጥያቄ ነው የጠየቀኝ።
እሺ፣ ሰኞ ቀን። አንድ ትመልሳችሁ። አላህ ሱብሓነሁ ወተዓላ በሙስሊሞች ላይ ረመዳንን ሐላል ወይም ግዴታ ያደረገው በስንተኛው ዘመን ነው?
አሁን ላይ ረመዳን ላይ 1444 ላይ ያለ ነው።
ስለዚህ ስንት ነው የሚሆነው ማለት ነው በሂጅራ አቆጣጠር?
በአንደኛ ወር በአንደኛ ዓመት ነው።
አይደለም፣ አይደለም፣ ሞክረው።
1440።
ቁጥሩ አሁን የምናከብረው ኢድ 1444ኛ ነው።
44ኛ ነው።
አይሆንም።
ከ44ኛ በፊት ማለት ነው።
እኔ የፈለኩት በየትኛው ሂጅራ ዘመን ነው?
በመጀመሪያው ሂጅራ ዘመን።
የመጨረሻ ልጠይቃችሁ ነው። ይሄን ካልመለሳችሁ ሽልማት የላችሁም ማለት ነው። የጀሃነም ጠባቂዎች ስንት ናቸው? አንድ እድል ነው የምሰጣችሁ።
ብዙ ነው። የጀሃነም ደረጃ አለው አይደለም? ሁሉ
ጠባቂዎቹ ስንት ናቸው?
ባለማወቃችን እንግዲህ እያዘንኩ ለሌላ ቀን ለመማር
19 ናቸው። እናመሰግናለን። የመልካም ምኞት ካላችሁ ትችላላችሁ።
እንኳን ለመላ የእስልምና እምነት ተከታይ ለቤተሰቦቼ ወለጋ ላሉት እንኳን አደረሳችሁ ለማለት እፈልጋለሁ።
እናመሰግናለን። መልካም በዓል ይሁንላችሁ።
መልካም በዓል።
እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። አምስት ጥያቄዎች አሉ። ከአምስቱ ሶስቱን ከመለሳችሁልኝ እሸልማችኋለሁ። የመጀመሪያው ጥያቄ፣ በመልክ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የሚመሳሰሉት ሰሃቢ ማን ናቸው?
አቡበከር ረዲየላሁ ዐንሁ።
አይደለም። እስቲ ሞክሩት እርሱ። እሺ፣ ሁለተኛ ጥያቄ፣ እሳት ውስጥ ተጥሎ አላህ ያዳነው ነቢይ ማን ናቸው?
ነቢዩላህ ኢብራሂም።
ነቢዩላህ ኢብራሂም። አንድ ጥያቄ መልሳችኋል። ሶስተኛው፣ በጀነት ውስጥ የሴቶች አለቃ ማን ናት?
አላውቅም።
በጀነት ውስጥ የሴቶች አለቃ ማን ነች?
እንግዲህ ነቢ አደም haadha manaa Nabi Adam ta'uu dandeetti. Maarree maal goona?
ሱመያ አይደለችም፣ አይደለችም።
እኮ ነው። እሺ።
እሺ፣ መልሱን መጨረሻ ላይ እነግራችኋለሁ። መርከብ የሰራው ነቢይ ማን በመባል ይታወቃል?
No.
እ?
No.
ነቢየላህ ኑህ ናቸው። አምስተኛ ጥያቄ፣ ሙሐመድ ብሎ ለሙሐመድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም የሰየመላቸው ማን ነው?
ነቢዩላህ እስማኤል።
ሙሐመድ ብሎ ለነቢዩ ስም የሰየመው ማን ነው?
አላውቀውም።
አያታቸው አብደላ ሙጣሊብ ነው። አዎ። አምስት ጥያቄዎች አንድ ነው መመለስ የቻላችሁ። ስለዚህ መልካም ምኞት ካላችሁ መግለጽ ትችላላችሁ። እንኳን አደረሰን ማለት የምትፈልጉት ካለ።
እሺ፣ ለሙስሊም ለኢትዮጵያ ሙስሊም ሁሉ መላው ኢትዮጵያ ውስጥ የሚገኘው ሙስሊም እንኳን አደረሳችሁ። ከዛ በተረፈ ዘመዶቻችን፣ ወዳጆቻችን እንኳን አደረሳችሁ ነው የምንለው።
እንኳን አብሮ አደረሰን። እሺ፣ ለማዘር እሸልማታለሁ። ያው እናመሰግናለን። እሺ፣ እንኳን ለኢድ አልፈጥር በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
ከስም እንጀምር። ማን ልበል?
ስሜ አቡበከር ይባላል።
እሺ፣ አምስት ጥያቄዎችን አሰናድቻለሁኝ። ከአምስቱ ጥያቄ ሶስቱን መመለስ ከቻልክ ሽልማት ይኖረናል። አምስቱን መመለስ ከቻልክ ደግሞ ተጨማሪ ሽልማት ይኖርሃል ማለት ነው። የመጀመሪያው ጥያቄ፣ መላእክት ሲያዩት የሚያፍረው ሰሃባ ማን በመባል ይታወቃል?
ዑስማን ቢን አፋን።
ድምጿን አውጥታ እየተናገረችውና ቁርአን እየጠቀሳት ነፍሳት ምን በመባል ትታወቃለች?
ጉንዳን።
ሁለት ጥያቄዎች ተመልሷል። ቢስሚላህ የሚለው ቃል ቁርአን ውስጥ ስንት ጊዜ ተጠቅሷል?
ቢስሚላህ የሚለው 114 ጊዜ።
እሺ፣ ሶስት መመለስ ችለሃል። ቁርአን ከሳምንቱ ቀናት በየትኛው ቀን ነው መውረድ የጀመረው?
በሰኞ ቀን።
በሰኞ ቀን። የመጨረሻው ጥያቄ፣ አላህ ሱብሃነሁ ወተዓላ በሙስሊሞች ላይ የረመዳን ጾምን ግዴታ ያደረገው መቼ ነው?
በሁለተኛው ዘመን ሂጅራ በሻዕባን ወር።
አምስቱም ጥያቄዎች በትክክል ተመልሷል። ወንድማችን እናመሰግናለን። መልካም በዓል ይሁንልን። መልካም ምኞት ካለ እንቀበላለን።
ለመላው የኢትዮጵያ ሙስሊሞች እና ዓለም ላይ ለሚገኙ ሙስሊሞች በሙሉ እንኳን አደረሳችሁ። ለቤተሰቦቼም ለእናንተም ለሁላችሁም እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰን። መልካም በዓል ይሁንላችሁ። ኢድ ሙባረክ።
አሌና ወአለይካ።
ሽልማቱ ይሄው ነው። ተጨማሪው ሽልማት ደግሞ ሱና እንደመሆኑ መጠን እንግዲህ ዛሬ ኢድ ነው፣ ሸተት ብለን እንድንውል ይህን ሽቶ እንቀባለን። እናመሰግናለን።
ሹክረን፣ ሹክረን፣ እናመሰግናለን።
በቅድሚያ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እሺ፣ አምስት ጥያቄዎች አሉኝ። ከአምስቱ ጥያቄዎች ሶስቱን መመለስ ከቻላችሁ ሽልማት ይኖራችኋል። መተባበር ትችላላችሁ። የመጀመሪያው ጥያቄ፣ መላእክት ሲያዩት የሚያፍሩትን ሰሃቢ ማን በመባል ይታወቃሉ? ትሞክሪያለሽ? እሺ፣ ልቀይር? ይቀየራል። ቢስሚላህ የሚለው ቃል ቁርአን ውስጥ ስንት ጊዜ ተጠቅሷል? እ? እሺ፣ መልሱን እነግራችኋለሁ። ቁርአን ከሳምንቱ ቀናት በየትኛው ቀን ነው መውረድ የጀመረው?
ከሳምንቱ ቀናት በጁምዓ።
አይደለም፣ ሞክረው። መውረድ የጀመረበት ቀን። ሰኞ። አንድ መመለስ ችላችኋል። እሺ፣ አላህ ሱብሃነሁ ወተዓላ በሙስሊሞች ላይ የረመዳን ጾምን ግዴታ ያደረገው መቼ ነው?
ምን አልከኝ?
አላህ ሱብሃነሁ ወተዓላ በሙስሊሞች ላይ የረመዳን ጾምን ግዴታ ያደረገው በየትኛው ሂጅራ ነው ወይስ መቼ ነው? ሞክሪልሽ። እ? በስንተኛው ሂጅራ ነው? አይደለም። እ? እሺ፣ በአራተኛው፣ በስምንተኛው፣ በ17ኛው እና በሁለተኛው። አይደለም፣ አላገኛችሁትም። በሁለተኛው ዘመን ሂጅራ በሻዕባን ወር ነው። የጀሃነም ጠባቂዎች ቁጥራቸው ስንት ነው? እ? እሺ፣ A 32፣ B 11፣ C 19፣ D 44።
11 መሰለኝ።
አይደለም።
32።
እ? አይደሉም። 19 ጠባቂዎች ናቸው ያሉት። ፈቃደኛ ስለሆናችሁ እናመሰግናለን። መልካም ምኞት ካላችሁ።
ያው በቃ ለመላው ለእስልምና እምነት ተከታዮች ሁሉ ያው እንኳን 1444ኛ የኢድ አል ፈጥር በዓል በሰላም አደረሳችሁ እላለሁ።
እናመሰግናለን። መልካም በዓል ይሁንላችሁ። እንኳን ለኢድ አልፈጥር በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
በዓሉን ምክንያት በማድረግ አምስት እስላማዊ ጥያቄዎችን አሰናድቻለሁኝ። ከአምስቱ ሶስቱን መመለስ ከቻልክ ሽልማት ይኖርሃል። አምስቱን ደግሞ መመለስ ከቻልክ special gift ይኖርሃል ማለት ነው። የመጀመሪያው ጥያቄ።
ኢንሻአላህ ለመመለስ ዝግጁ ነኝ። አንብቡ ጥያቄ።
በመልክ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የሚመሳሰሉት ሰሃቢ ማን በመባል ይታወቃሉ?
ጃፈር ቢን ጣሊብ።
እሺ፣ የመጀመሪያው ተመልሷል። እሳት ውስጥ ተጥሎ አላህ ያዳነው ነቢይ ማን በመባል ይታወቃል?
ነቢይ ኢብራሂም።
ነቢየላህ ኢብራሂም። በጀነት ውስጥ የሴቶች አለቃ ማን ናት?
ፋጢማ ረዲየላሁ አንሁ።
መርከብ የሰራው ነቢይ ማን በመባል ይታወቃል?
ነቢየና ኑህ ናቸው።
ሙሐመድ ብሎ ለነቢዩ ስም የሰየሙለት ማን ናቸው?
ሙሐመድ ብሎ ለነቢዩ ስም የሰየሙለት አያትየው ናቸው። አብደላ ኢብኑ ሙጠሊብ።
አምስቱም ጥያቄዎች በትክክል ተመልሷል። ለመጨረሻው ተጠያቂያችን እንግዲህ ለየት ያለ ሽልማት ይኖረናል። ከዚህ በተጨማሪም ደግሞ በዓሉን ምክንያት በማድረግ እንግዲህ ሽቶ ሱና ስለሆነ ከልብ አድርገን እናመሰግናለን። የመልካም ምኞት መልእክት ካለ እድሉን ልስጥህ።
አወለን ሰላም አለይኩም ወረህመቱላሂ ወበረካቱ። ለመላው የእስልምና ተከታይ በሙሉ እንኳን ለ1444ኛው ለኢደል ፈጥር በዓል በሰላም አደረሳችሁ እላለሁ። እንደዛውም ረመዳንን አላህ የሚቀበራችሁ ተቀብያችኋለሁ የሚለን አላህ ያርገን፣ ለሚመጣውም እንዲያደርሰን አላህ ለሁሉም ሙስሊም ወንድሞችና እህቶቼ መልካም ምኞቴ ነው። ወሰላሙ አለይኩም ወረህመቱላህ።
አሚን። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እናመሰግናለን። መልካም በዓል፣ ኢድ ሙባረክ። ውድ ተመልካቾቻችን ለዛሬ ያዝናቸው ጥያቄዎች ይህንን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። እንደተማማርን ተስፋ እናደርጋለን። ሀሳብ አስተያየታችሁን በ comment አኑሩልን። በሌላ ቪዲዮ እስክንመለስ ድረስ ሳቃችሁ ጎልቶ ፈገግታችሁ በዝቶ ሰላማችሁ ሞልቶ ቆዩልን። መልካም ጊዜ። ኢሳም ሚዲያ፣ ኢድ ሙባረክ።